ሰላም ጤና ይስጥልኝ። ሜሮን ግዛቸው ነኝ ከየሃ ቲቪ የዕለቱን ዜና ይዘን ቀርበናል። አብራችሁን ቆዩ። የጸጥታ መደፍረስ በተከሰተባቸው የኦሮሚያ አካባቢዎች የመከላከያ ሰራዊት መሰማራቱ ተገለጸ። የመከላከያ ሰራዊት የጸጥታ መደፍረስ በተከሰተባቸው የኦሮሚያ ክልል ሐረርና ድሬዳዋ ከተማ አስተዳደር አካባቢዎች ከአባገዳዎች፣ ከሃይማኖት መሪዎች፣ ወጣቶችና ከህብረተሰቡ ጋር በመሆን የማረጋጋት ስራ እያከናወነ መሆኑን አስታወቀ። የክልሉ መንግስት ያቀረበው ጥያቄ ተከትሎ ሰራዊቱ የጸጥታ ችግር በተከሰተባቸው በተለይም በአምቦ፣ ቢሾፍቱ፣ ባሌ ሮቤ፣ አዳማ፣ ሞጆ እንዲሁም በድሬዳዋና በሐረር መሰማራቱን ሚኒስቴሩ አስታውቋል። በዛሬው ዕለትም በሰጠው መግለጫም በእነዚህ አካባቢዎች ከኦሮሚያ ክልልና ከድሬዳዋ ከተማ አስተዳደር የጸጥታ አካላት ከአካባቢው ነዋሪዎች፣ ወጣቶችና አባገዳዎች ጋር በመሆን ችግሮችን የማስቆም ስራ እየተከናወነ መሆኑን የመከላከያ ኢንዶክትሪኔሽን እና የሕዝብ ግንኙነት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ተናግረዋል። ይህን ተከትሎ የተዘጉ መንገዶችን የማስከፈት ስራ እየተከናወነ የሚገኝ ሲሆን የንግድ ተቋማትም ወደ ስራ እየተመለሱ እንደሚገኝ ተናግረዋል። በአዲስ አበባ በህገ ወጥ መንገድ ሲዘዋወር የነበረ 65,200 የአሜሪካን ዶላር ተያዘ። አዲስ አበባ ፖሊስ ኮሚሽን 65,200 የአሜሪካን ዶላር በህገ ወጥ መንገድ ሲዘዋወር ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ከነ ተጠርጣሪው በቁጥጥር ስር መዋሉን አስታውቋል። ተጠርጣሪው ጥቅምት 12 ቀን 2012 ዓ.ም ከንጋቱ 11 ሰዓት ከ50 አዲስ አበባ መስቀል አደባባይ ላይ በአውቶቡስ ሊሳፈር ሲል በቁጥጥር ስር መዋሉን ነው ፖሊስ የገለጸው። ተጠርጣሪው 65,200 የአሜሪካን ዶላር በላስቲክ ጠቅልሎ በሻንጣ ውስጥ ከልብስ ጋር ደብቆ ወደ ክፍለ ሀገር ሊያዘዋውር እንደነበረ ነው የፖሊስ መረጃ የሚያመለክተው። በተጠርጣሪው ላይም ምርመራ እየተደረገ እንደሚገኝ ኢዜአ የአዲስ አበባ ፖሊስ ኮሚሽን ዋቢ ጠቅሶ ዘግቧል። ኢትዮጵያ በሩሲያ የአፍሪካ ትብብር መድረክ ብሔራዊ ጥቅሟን ያስጠበቁ ስኬታማ ተግባራት ማከናወኗ ተገለጸ። ኢትዮጵያ በሩሲያ የአፍሪካ ትብብር መድረክ ብሔራዊ ጥቅሟን ያስጠበቁ ስኬታማ ተግባራት ማከናወኗን የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ገለጹ። ለ2 ቀናት በሩሲያ ሶቺ ከተማ ሲካሄድ የነበረው የሩሲያ የአፍሪካ ትብብር መድረክ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የአፍሪካ መሪዎች ተሳትፈውበታል። በመድረኩ የተሳተፉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ሀገራት መሪዎችና ከፍተኛ የስራ ኃላፊዎች ጋር የሁለትዮሽ ምክክር አድርገዋል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ኢትዮጵያ በመድረኩ ከመሳተፉ ባለፈ ጥቅሟን ያስጠበቁ ተግባራት ማከናወኗን ገልጸዋል። ጠቅላይ ሚኒስቴሩ ከሩሲያው ፕሬዝዳንት ጋር በነበራቸው ቆይታ ኢትዮጵያ የኒውክለር ኃይልን ለሰላማዊ ጥቅም ለማዋል የምታደርገው ጥረት ከሩሲያ ድጋፍ የምታገኝበትን ስምምነት መፈራረሟን አንስተዋል። ሁለቱ ሀገራት በትምህርት፣ ማዕድንና ግብርና ዘርፎች ተደጋግፈው ለመስራት መስማማታቸውንም ኃላፊው ገልጸዋል። የሩሲያ መንግስት ለኢትዮጵያ 163.5 ሚሊዮን ዶላር የዕዳ ስረዛ ማድረጉን ያነሱት ኃላፊ ገንዘቡ የኢትዮጵያን ልማት ሊያፋጥኑ በሚችሉበት ስራዎች ላይ እንዲውል መሪዎች መስማማታቸውን ጠቁመዋል። ጠቅላይ ሚኒስቴሩ ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር በነበራቸው ቆይታም በህዳሴ ግድቡ ላይ የሚደረጉ የጋራ ምክክር ተጠናክሮ የሚቀጥልበት ሁኔታ ላይ መመካከራቸውን አስታውሰዋል። አቶ ንጉስ በአጠቃላይ ኢትዮጵያ በተሳተፈችበት በዚህ መድረክ ብሔራዊ ጥቅሟን ማስጠበቋን ገልጸዋል። ለ2 ቀናት የተካሄደው የሩሲያ አፍሪካ የትብብር መድረክ በሩሲያና አፍሪካ ሀገራት መካከል ጠንካራ የምጣኔ ሀብትና የፖለቲካ ትብብርን ማጠናከር በሚቻልበት መንገድ ላይ መክረዋል። ፌስቡክ የሐሰተኛ መረጃዎችን ስርጭት ለመከላከል ያለመ አዲስ ስልት ሊተገብር መሆኑን አስታወቀ። አንጋፋው የማህበራዊ ሚዲያ መድረክ የሆነው ፌስቡክ በመግለጫው ላይ እንዳለው በፌስቡክ እና በኢንስታግራም ላይ የሚሰራጩ ሐሰተኛ ዜናዎችን ሶስተኛ ወገንን በመጠቀም ጥሬ ሐቁን ሊያጣራ እንደሆነ ገልጿል። ፌስቡክ በቅርቡ ጥሬ ሐቅ አረጋጋጭ ፕሮግራሙን ከሰሃራ በታች ባሉ 10 ሀገራት ያስፋፋ ሲሆን እነዚህም ኢትዮጵያ፣ ዛምቢያ፣ ሶማሌ፣ ቡርኪና ፋሶ፣ ኡጋንዳ፣ ታንዛኒያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ አይቬሪ ኮስት፣ ጊኒ እና ጋና ናቸው።
የአፍሪካ ፖሊስ ዋና ኃላፊ ኮጆ ቦኪ በፌስቡክ ላይ የሚሰራጩ ሀሰተኛ መረጃዎችን መዋጋት ትኩረት የምንሰጥ ጉዳይ ነው። ሀሰተኛ ዜና ምን ያህል ችግር እንደሆነ እናውቃለን። በመሆኑም ችግሩን ለመፍታት እነዚህ እርምጃዎች ወሳኝ ናቸው ብለዋል። ኮጆ ቦኪ አክለውም በርካታ ስራዎችን አከናውነናል። አሁንም ፌስቡክ የበርካታ ሀሳቦች መንሸራሸሪያ እንዲሆን ለማረጋገጥ እንጂ የሀሰተኛ መረጃዎች መናኸሪያ እንዲሆን አንፈልግም ብለዋል። ሩሲያ ኢትዮጵያን ጨምሮ የሌሎች አፍሪካ ሀገራትን ከ20 ቢሊዮን የአሜሪካን ዶላር በላይ ዕዳ መሰረዟን ይፋ አደረገች። የሩሲያው ፕሬዚዳንት ቭላዲሚር ፑቲን የሩሲያ አፍሪካ ጉባኤን አስመልክቶ ባደረጉት ንግግር ነው ሀገሪቷ በአፍሪካ ላይ ያላትን ዕዳ እንደምትሰርዝ ያሳወቁት። ፑቲን በንግግራቸው ሩሲያ ይህንን ያደረገችው በችሮታ ወይም በሀዘኔታ ሳይሆን በርካታ የአፍሪካ ሀገራትን ያለባቸውን ብድር እና ወለዱን የመክፈል አቅም ስለሌላቸው ነው ብለዋል። ፕሬዚዳንት ፑቲን በቦቺ ጉባኤ መክፈቻ ላይ ባደረጉትም ንግግርም በአፍሪካና በሩሲያ መካከል ያለውን የንግድ ልውውጥ በሚቀጥሉት 4ና 5 ዓመታት ውስጥ በእጥፍ እንደሚያድግ አስታውቀዋል። ሩሲያ በአፍሪካ አህጉር ያላትን ተደራሽነትም በከፍተኛ ደረጃ ማሳደግ እንደምትፈልግም ነው ፕሬዚዳንቱ የተናገሩት። በሩሲያ ዕዳ ስረዛ ካደረገችላቸው ሀገር ውስጥም ኢትዮጵያ፣ ማዳጋስካር እና ታንዛኒያም ተጠቃሽ ናቸው። ሩሲያ ኢትዮጵያ ያለባትን 163.6 ሚሊዮን የአሜሪካን ዶላር ዕዳ የምትሰርዘው በሩሲያ ብድር ለልማት ፕሮግራም ስር መሆኑ ታውቋል።